በ19ኛው ክፍለ ዘመን ማገባደጃና በ20ኛው ክፍለ ዘመን መጀመሪያ ላይ አውሮፓውያኖቹ አፍሪካን ለመቀራመት በሚሯሯጡበት ጊዜ ብዙ አፍሪካውያኖች ሀገራቸውን ከወራሪ ለማስለቀቅ ወይንም ወራሪዎች ሀገራቸው ላይ እንዳይንሰራፉ ለመግታት በጀግንነት ታግለው ተሰውተው ሀገራቸውን አድነዋል። ጀግንነትን ለቀሪው ሕዝባቸው አስተምረው ታሪካቸውን በደማቁ አጽፈው አልፈዋል። በዚህ ጊዜ ነበር ከሊቢያ ምድር የምችለውን መስዋዕትነት ሁሉ ከፍላለሁ እንጂ አገሬንማ አሳልፌ አልሰጥም በሚል ለሀገሩ ለመሰዋት ቆርጦ የተነሳ ጀግና ብቅ ያለው። ብዙዎች የበረሃው አንበሳ በሚል ይጠሯቸዋል። ጣሊያን ሊቢያን ከመውረሯ በፊት በሊቢያኖች ዘንድ የሚታወቁ ሰው አልነበሩም። ከድሃ ቤተሰብ በትንሽ መንደር የተወለዱ ተራ ሰው ናቸው። እንደ አውሮፓውያን አቆጣጠር ከ1858 እስከ 1931 ገደማ የኖሩ የሊቢያ ብሔራዊ ጀግና ኦማር አልሙክታር አብዮተኛ፣ ታጋይ፣ ምሁር ነበሩ። በጣሊያኖች እስከተያዙበት ጊዜ ድረስ ከ1923 እስከ 1931 በሳይሬናካ የነበረውን የጸረ ቅኝ ግዛት ተቃውሞ በመምራት ይታወቃል። በሳይሬናካ ውስጥ የሴኒስታዊ ተቃውሞ መሪ እስከሆኑበት የህይወታቸው የመጨረሻ 10 ዓመት ድረስ ኦማር አልሙክታር ብዙም የሚታወቁ ሰው አልነበሩም። የተወለዱት በ1858 በኦቶማን ቁጥጥር ስር በምትገኘው ምስራቃዊ ሴሪናካ ውስጥ በቶብሩክ አቅራቢያ በዛንዙር ከተማ ውስጥ ከሚገኝ አንድ ድሃ ቤተሰብ ነው። ኡመር አባታቸውን በልጅነታቸው በሞት ያጡና ወጣትነታቸውን በድህነት ያሳለፉም ነበሩ። በቅርበት ያሉ አጎታቸው በሳይሬናካ የፖለቲካና የሃይማኖት መሪ የነበሩ ሲሆን የመጀመሪያ ትምህርታቸውን በአካባቢው መስጊድ ካገኙ በኋላ የሴኒስ ቅድስት ከተማ በሆነችው የአረቡ ዩኒቨርሲቲ የቁርአን ትምህርት ቤት ውስጥ ለ8 ዓመታት የቁርአን ትምህርትን ተምረዋል። በሴኒስታዊ ዛዊያ ውስጥ ደግሞ የእስልምና ትምህርትንም አስተምረዋል። በኋላ አዲሱ የሴኒስ መሪ አህመድ ሻሪፍ ሳይሬናካ ውስጥ የዛያት ላቅሱር ሼክ አድርገው ሾሟቸው። በሼክነታቸው የሃይማኖት አገልግሎታቸውን በመስጠት እስከ 53 ዓመታቸው ድረስ በመንደራቸው ውስጥ ብቻ የሚታወቁ ቢሆንም ተወዳጅና አርአያ የሆኑ መምህር ሆነው ቆዩ። እንደ አውሮፓውያን አቆጣጠር በጥቅምት ወር 1911 በኢታሎ ቱርክ ጦርነት ወቅት ጣሊያኖች የቱርክ አስተዳደርና ወታደሮች ግዛታቸውን እንዲሰጡ ጠየቁ። በዚህ ጊዜ ቱርኮችና የሊቢያ አጋሮቻቸው እጃቸውን ከመስጠት ይልቅ ወደ ገጠር አፈገፈጉ። ጣሊያኖቹም ለ3 ቀናት በከተሞቹ ላይ የቦምብ ድብደባ ከፈጸሙ በኋላ ትሪፖላውያንን ከጣሊያን ጋር ቁርኝትና በጥብቅ የተሳሰሩ መሆናቸውን በሐሰት አወጁ። ይህ ሁነት በጣሊያን የቅኝ ግዛት ኃይሎችና በሊቢያ በታጠቁ ተቃዋሚዎች መካከል ተከታታይ ውጊያዎች መጀመሩን አመላካች ሆነ። በዚህ ጊዜ የሃይማኖት መምህር የነበሩት ኦማር አልሙክታር የህይወት አቅጣጫ ተቀየረ። የሃይማኖት መምህር የነበሩት ኦማር ሀገራቸው በገጠማት የጠላት ወረራ ምክንያት ሀገራቸውን ለመታደግ ወደ ትግል በማምራት እንደ አውሮፓውያን አቆጣጠር ከ1911 ጀምሮ ሀገራቸውን ነፃ ለማውጣት በሚደረግ ትግል ውስጥ ዋነኛ ተሳታፊ በመሆን ጊዜያቸውን መሰዋት ቀጠሉ። ጣሊያኖች በ1923 የጸደይ ወቅት ሴንሲን በግልጽ ማጥቃት ሲጀምሩ ኦማር ተቃውሞውን በመምራት በማደራጀትና በማስተባበር ረገድ በጣም ብቁና ንቁ በመሆን መታገል ጀመሩ። የሴኒስ ተወካይ ሆነው በመመረጥ የጣሊያን ኃይሎች ግራ የሚያጋቡና የሚያደናቅፉ የሽምቅ ተዋጊ ኃይሎችን በማደራጀትና ስልቶችን በመቀየስ በጣሊያኖች ላይ የበላይነት መጎናጸፍን ችለዋል። የቁርአን አስተማሪ፣ የመልካም ስነ ምግባር ባለቤት የሆኑት ኦማር እንዲሁም በምድረ በዳ ጦርነት ስልቶች የተካኑ ነበሩ። እሳቸው የአካባቢውን ጂኦግራፊ ጠንቅቀው ያውቁ ስለነበር የበረሃ ጦርነት ባልለመዱት ጣሊያኖች ላይ በተደረገው ውጊያ ያንን እውቀት በሚገባ ተጠቅመውበትም ነበር። ሙክታር በጣሊያን ላይ በተፈጸመባቸው ጥቃቶች ምክንያት ትንንሽና ከፍተኛ የሚባሉ ቡድኖቻቸውን በመምራት ጣሊያኖችን በመውጋት ከዚያ በኋላ ወደ በረሃ በመመለስ ለጣሊያኖች አስቸጋሪ ሆነው ቆዩ። በተራራማው የጀበል አክዳር አረንጓዴው ተራራ ጣሊያኑ የገዢ እንደ አውሮፓውያን አቆጣጠር በ1924 በኤፕሪል 1925 በአማጽያኑ ላይ ከባድ ሽንፈት ያደረሰውን የጸረ ሽምቅ ተዋጊ ኃይል በማነቃቃትም ስኬታማ ሆኑ። እንደ አውሮፓውያን አቆጣጠር የካቲት 1926 እና እንደ አውሮፓውያን አቆጣጠር መጋቢት 1927 በወቅቱ የጣሊያን ገዢ የተፈጸመውን ጭቆና ለመቃወምና እንደገና ለማጠናከር እንዲሁም በተለያዩ አካባቢዎች የተከሰቱ ግጭቶችን ተከትሎ ከ1927 እስከ 1928 ባለው ጊዜ ኦማር በጣሊያኖች ያለማቋረጥ እየታደኑ የነበሩትን የሰኒስ ኃይሎችን ሙሉ በሙሉ አደራጁ። ኦማር በራሂባ የጣሊያን ወታደራዊ ኃይል በሚያስደንቅ ሁኔታ ብዙ ገድሎችን ፈጸሙ። የወቅቱ የጣሊያን ጄኔራል ቴሩዝ እንኳን የኦማር ለየት ያለ ጽናትና ጠንካራ ወታደራዊ ስልት ያደንቁ ነበር። እንደ አውሮፓውያን አቆጣጠር በጥቅምት 1929 መጨረሻ ኦማር ለሁለተኛ ጊዜ በኢጣሊያና ሴኒስት መካከል የተደረገውን ስምምነት በማውገዝ በሊቢያ ኃይሎች መካከል የድርጊት አንድነት እንዲኖር በማነሳሳት እንደገና ወታደራዊ ኃይል አቋቋሙ። ከመጋቢት ወር 1930 ጀምሮ ከወታደራዊ ጄኔራል ግራዚያኒ ጋር ለመጨረሻ ፍጥጫ ራሳቸውን አዘጋጁ። እንደ አውሮፓውያን አቆጣጠር በሰኔ ወር የግራዚያኒ ኃይል በኦማር ኃይሎች ላይ የወሰደው ከፍተኛ ጥቃት አልሳካለት አለ። በዚሁ ጊዜ ግራዚያኒ ከቦዶግሊ ደቦኖ የቅኝ ግዛት ሚኒስተር እና ከቤኒቶ ሙሶሎኒ ጋር ሙሉ ስምምነት በማድረግ የሳይሬናካ ተቃውሞን ሙሉ በሙሉ ለማፍረስ ጠንካራ እቅድ ጀመሩ። እቅዱ የገቤልን ወደ 100,000 ገደማ የሚጠጉ ሰዎች ወደ ጠረፍ ማጎሪያ ካምፖች ለማዘዋወርና ከግብጽና ከባህር ዳርቻው ላይ ያለውን ድንበር በመዝጋት ለታጋዮች ማንኛውንም የውጭ እርዳታ ለመከላከልና የህዝቡን አብሮነት ለማፍረስም ነበር። ከ1931 መጀመሪያ ጀምሮ ግራዚያኒ የወሰዳቸው እርምጃዎች በሴኒስታዊ ተቃውሞ ላይ ከፍተኛ ጉዳት አደረሰባቸው። አማጽያኑ በደረሰባቸው ከፍተኛ እርምጃ በመዳከማቸው ምክንያት ከእርዳታና ከማጠናከሪያ ድጋፍ ተገለሉ። በአካባቢው መረጃ ሰጪዎች በተረዱ የኢጣሊያ ጦር ምክንያት ስለላ ተካሄደባቸው። በዚህም በጣሊያን አውሮፕላኖች ተመቱ። ምንም እንኳን የሊቢያ ታጣቂዎች ችግሮችና አደጋዎች እየጨመረ ቢመጣባቸው ኦማር ግን በድፍረት ጦርነቱን ቀጠሉ። እንደ አውሮፓውያን አቆጣጠር በመስከረም 11 ቀን 1931 በዞንታ አቅራቢያ አድፍጠው በነበሩበት ጊዜ በጣሊያኖች እጅ ወደቁ። በክብርና በተረጋጋ ሁኔታ ሁኔታውን ተጋፍጠው የሞት ፍርዳቸውን ለመቀበል ከአላህ ዘንድ መጥተናል፣ ወደ አላህም ተመላሾች ነን በማለት የሚመጣባቸውን ነገር ዝግጁ ሆነው ለመቀበል ወሰኑ። የኦማር ተወዳዳሪ ጠላት ጄኔራል ግራዚያኒ አድናቆት የጎደለው የእልህና የብስጭት ንግግር ስለ ኦማር ሙክታር እንዲህ በማለት ተናገረ። መካከለኛ ቁመት ያለው፣ ጠንካራ ነጭ ፀጉር፣ ጺም ያለው ኦማር ፈጣንና ህያው የማሰብ ችሎታ ተሰጥቶት ነበር። እውቀት ያለው፣ ከራስ ወዳድነት ነፃ የሆነና የማይለዋወጥ ጉልበት ያለው ቢሆንም ግትር ባህሪ ያለው በመሆኑ እጅግ በጣም አስፈላጊ ከሆኑት የሴኒስታዊ ሰዎች አንዱ ቢሆንም እንኳን በጣም ሃይማኖተኛና ድሃ ሆኖ ቆይቷል በማለት ነበር። ሐቀኛና ታማኝ ሃይማኖተኛና አብዮተኛ ኦማር አልሙክታር ወታደሮችን በማደራጀት ሀገራቸውን ከጣሊያን ነፃ ለማውጣት ብዙ ትግል ያካሄዱ ሲሆን የማረኳቸው ወታደሮች በክብር እንዲቀመጡም ያደርጉ ነበር። በትግላቸው ዘመን ንጹሐን ምርኮኞች ላይ ጉዳት ከማድረስ ይቆጠቡም ነበር። ትግል አጋሮቻቸውም ንጹሐንና ምርኮኞች ላይ ጉዳት እንዳያደርሱ ያስጠነቅቁ ነበር። ጣሊያኖች የእኛን ንጹሐን ምርኮኞች ቢጎዱም እንኳን እኛ ግን ይህን በእነሱ ላይ ማድረግ የለብንም፣ እነሱ የእኛ መምህራኖች አይደሉም ሲሉ ለተከታዮቻቸው ያስተምሩ ነበር። ኦማር ሙክታር ከጣሊያን ወረራ በፊት ሆነ በኋላ በስነ ምግባር የእስልምና እምነትን አስተምህሮ በመተግበር ለሌሎች አርአያ ነበሩ። ኦማር ህዝባቸውን አሳልፈው እንዲሰጡ በጣሊያኖች የተለያየ ማታለያዎችና መደለያዎች ይደርሷቸው ነበር። ህዝባቸውን አሳልፈው እንደማይሰጡና እንደሚታገሉ ደጋግመው ይናገሩም ነበር። በጣሊያኖች እጅ ከወደቁ በኋላ ህዝባቸው ጦርነቱን አቁሞ ለጣሊያን እንዲገዛ እንዲያደርጉ በጣሊያን ጀነራሎች በተለያዩ ማታለያዎችና መደለያዎች ግፋም ሲል በማስፈራሪያም ጭምር ተጠየቁ። ሆኖም ግን ኦማር የጣሊያኖችን ሀሳብ በጀግንነት በመቃወምና ህዝባቸውን አሳልፈው እንደማይሰጡ፣ እኛ በጭራሽ እጅ አንሰጥም፣ እናሸንፋለን ወይም እንሞታለን በማለት ጣሊያኖችን በጀግንነታቸው አሳፈሯቸው። መስከረም 11 1931 በዞንታ አቅራቢያ በጦርነት ቆስለው በጣሊያን ጦር ከተማረኩ በኋላ የጣሊያኖችን ቅድመ ድርድር ባለመቀበላቸው እንደ አውሮፓውያን አቆጣጠር በመስከረም 16 ቀን 1931 በጣሊያን ፍርድ ቤት በሱሉክ ካምፕ በተከታዮቻቸው ፊት እንዲሰቀሉ በመተላለፉና በጣሊያኖች ተግባራዊነቱ በመፈጸሙ የ20 ዓመታት ትግላቸው በ73 ዓመታቸው በክብር አበቃ። እንደ አውሮፓውያን አቆጣጠር መስከረም 16 ቀን በሱሉክ ማጎሪያ ካምፕ ውስጥ የተካሄደው የታላቁ አርበኛ ታጋይ ኦማር አልሙክታር መገደል በአረቡ ዓለም ከፍተኛ ቁጣ አስከትሎ ነበር። ኦማር አልሙክታር በሊቢያ፣ በአረቡ ዓለምና በአፍሪካ ተወዳጅነት ነበራቸው። በአሁኑ ሰዓትም አርአያና ተምሳሌት ተደርገው የሚወሰዱ ታጋይና የእስልምና እምነት መምህር ናቸው። ሊቢያ አብዮተኛ ታጋይና መምህር የሆኑትን ኦማር አልሙክታርን ብሔራዊ ጀግና በማድረግ አውጃለች። የበረሃው አንበሳ በሚል ስያሜ የኦማር አልሙክታርን ሕይወት የሚያጠነጥን ፊልም ተሰርቶ በመሰራጨት የጀግናውን ሕይወት ለማሳወቅም ተችሏል።
We do not kill prisoners. They do it to us. They are not our teachers.